ግጥም አድርጌ ምን ልብላ?
ነጭ ሽንኩርት።
Thank you። እኔ እንደናንተ አላስቸግራችሁ። ይኸው ትልቁን።
ርቧታል ማለት ነው። ከጆሲና ከስጢፎ ጎበዝ ድምፃዊ ነው የምትይው ማን ነው? አንዱን ተናገሪ።
ኧረ አይድረስባቸው።
አይ ሶስተኛ ምርጫ የሚባላል። ለዛ ነው እኮ የማይመለስ ጥያቄ ያቀረብነው።
ጭራሽ መግባት የለበትም። ሁሉንም ነው የምበላው።
እስቲ ሙች በይ።
እውነት።
ሁሉንም ልትበላ ነው እንግዲህ። ጎበዝ።
አይዞሽ ማር፣ አይዞሽ።
Normal ነው።
Normal ነው አላለችንም። ተመልካቾቼ እንግዲህ እንዲህ እንዲህ እያሰናሰለን እዚህ ላይ ደርሰናል። አሁን ደግሞ በጣም የምትወዳቸው የምንወዳቸው ቲክቶክ ላይ በጣም ብዙ ዝና ያላቸው በጣም ብዙዎቻችሁ የምታውቋቸው እንስቶች አብሮኝ አሉ። ፊዮም አለች፣ ጺም አለች። እንግዲህ ቆንጆ ቆይታ እናደርጋለን ማለት ነው። እንኳን በደህና ወደ ሰከላ talk show መጣችሁ።
እንኳን ደህና ቆያችሁ።
ደህና ነሽ ፍዬ?
ደህና።
ጺስ እንዴት ነሽ?
ደህና ነኝ።
እ?
እንኳን ደህና ቆይሽ።
በጣም አሪፍ። እስቲ ቲክቶክ ላይ መቼ ጀመራችሁ? ይሄ ጥያቄ አንቺን ስጠይቅሽ ፊ ስጠይቅ ያንቺም ጥያቄዎች ናቸውና መቼ ነው ወደ ቲክቶክ ዓለሙ የተቀላቀላችሁት? ስትገቡስ እንዴት አይነት አቀባበል አገኛችሁ? አገባባችሁ ምን ይመስል ነበረ?
ቲክቶክ ከጀመርኩኝ almost 2 ዓመት ሊያልፈኝ ነው። እኔ ህዝቡ እንዴት እንደተቀበለኝ አይ በጣም በፍቅር ነው የተቀበሉኝ።
አታውቂውም?
በጣም ወደውኝ ነበረ። የሆነ ሰዓት For You page ሙሉ የኔ ቪዲዮ ብቻ ነበረ። በጣም ደስ የሚል አቀባበል ነበረ ያደረገልኝ።
የመጀመሪያ ስራሽን ስትሰሪ የመጀመሪያ ላይ ቲክቶክ ላይ የለቀቅሻቸውን የሰራሽ ሰዓት ላይ የነበራቸው የህዝብ አቀባበል እና ባልጠበቅሽው ሰዓት ላይ ስታዩ ያንን feedback ምን አይነት ስሜት ነበር የነበረው አንቺ ጋር?
በሰዓቱ ተማሪ ነበርኩኝ። ስልክ የሚሰጠኝ በሰዓት ነው። ሙሉ ሰዓቴን ቲክቶክ ላይም ነበረ። የሆነች ሰዓት አለችኝ። በዛች time ቀርጬ post አደርጋለሁ። ከዛ ውጪ ያው ተማሪ ስለነበርኩኝ ብዙ እንትን አልልም ነበር። ግን በጣም ነበር ደስ ያለኝ። አልጠበቅኩም ነበር እንደዚህ ይሆናል ብዬ።
ይገርማል በጣም። አሁን ቲክቶክ መጠቀምሽ ወላጅ ጋር ነበር የነበርሽው፣ እንደገና ስልክ የሚፈቀድልሽ በአጭር ሰዓት ነው። ያችን ሰዓት ተፈቅዶልሽ አንቺን ቲክቶክ ላይ ሲያዩሽ ቤተሰቦችሽስ የነበራቸው ነገር ምን ይመስል ነበረ?
መጀመሪያ ቤተሰቦቼ ፈቃደኛ አልነበሩም እንድጀምር። ከትምህርቴ ጋራ ትምህርቴ ላይ ትኩረት እንዳደረግ ይፈልጉ ስለነበረ በተለይ እናቴ እንድጀምር አትፈልግም ነበር። በቃ እንደምንም አንድ ቪዲዮ post ሳደርግ በአንድ ቪዲዮ ሰው በጣም በቃ accept አደረገኝና ያንን ስታይ እሷም ዝም ማለት ጀመረች።
በጣም አሪፍ። ወደ አንቺ መጣ ፊዮ፣ የጠየኳት ጥያቄዎች በሙሉ ወደ አንቺ መጣ። የቲክቶክ መቼ ነው የጀመርሽው ቲክታክሽን?
4 ዓመት።
4 ዓመት ከሷ ትቀድሚ ነበር ማለት ነው።
አዎ፣ ግን እኔ ቶሎ ወደ live ወደ ቢዝነስ ነው የሄድኩት።
ወደ live ነው የገባሽው?
Yeah።
እንደጀመርሽ ማለት ነው።
እንደጀመርኩ እንደ ቀልድ ነበር የተጀመረው። 1000 follow ብቻ ነበር live ስጀምር 1000። ከዛ በኋላ ቀጥታ አጋጣሚ ሆኖ እኛ የጀመርን ሰዓት ነበረ stream የነበረው game ምናምን ወደዛ
ወደ እሱ ነው የገባሽው ማለት ነው። እንደ ገባሽስ የነበረው አቀባበል ምን ይመስል ነበረ? ከገባሽበት በኋላ ቢዝነሱ ጥሞሽ ነው በዛ የቀጠልሽው?
አዎ፣ በቃ ምንም እኔ ስለ ቪዲዮ አላስብም ነበር። በቃ ስለ game ኡ ነበር። ያው gamer ነበር እኛ የጀመርነውም እኛ ነን እና በቃ በዛው ገንዘቡ ጥሩ ስለነበረ በዛው ቪዲዮ የመስራት ሀሳቡ በዚህ አመት ነው መንቀሳቀስ የጀመርኩት ወደ ቪዲዮ ራሱ።
እሺ፣ የቤተሰቦች አቀባበል ምን ይመስል ነበር? አንቺን live ላይ ሲያዩ የተቃወመሽ ነበረ? የደገፈሽ ነበረ?
አዎ፣ ግራ ያጋባቸው ነበር። ዱቄቱ አዲስ ስለነበረ በእኛ ሰዓት አያውቁትም ነበር። Record ም አልነበረም። በቃ ማበድ ነው የሚመስላቸው እና ለብዙ ወራት ግራ ተጋብተው ነበር። ከዛ በኋላ ግን ገንዘቡን ሲያዩት ለውጤን ሲያዩት ምናምን ጭራሽ እነሱ ናቸው ስራ የለ
ስራ የለም ማለት ጀመሩ።
Already በቃ ገባቸው። ጊዜን ያው ማባክነው።
እስቲ ቲክቶክ ላንቺ ምንድን ነው? ይህን ጥያቄ ወደ አንቺ ይመጣል። ፊዬ፣ ቲክቶክ ላንቺ እንዴት ትገልጫለሽ? ምንድን ነው ላንቺ ቲክቶክ?
ቲክቶክ ለእኔ በጣም ብዙ ነገር ነው ማለት ሰው አይገባውም ምልሽ በቃ አንቺ ያለሽን ነገር የምታሳይበት ነው። እውቀቱም ካለሽ ሁሉም ነገር ያለሽን ነገር የምታሳይበት ነገር ነው እና plus ደግሞ ገንዘብ የምታገኝበትም ነው። በማስታወቂያውም ብትሄጂ ብትሰሪ በቃ ማንኛውም ሰው ቢሰራ ቲክቶክን አይጎዳም ብዬ ነው የማስበው። ይጠቅሙሻል እንጂ።
እሺ አንቺስ? እሺ፣ አልጨረስሽም?
አይ።
እሺ።
ጨረስኩኝ።
ሳትጨርሽ ሄድኩ መስለኝ ነበር።
ጨርሻለሁ።
እሺ።
ቲክቶክ ማለት ለእኔ መጀመሪያ ሁሉም ሰው ሀሳቡን የሚገልጽበት platform ነው። ሁለተኛ ደግሞ ለእኔ በጣም ብዙ ነገር አግዞኛል። በፊት በፊት ታዋቂ ለመሆን ወይ የሆነ ክሊፕ መስራት አለብሽ ወይ ደግሞ ፊልም መስራት አለብሽ፣ ይሄ ነበረ። አሁን ግን ማንም ሰው ቤቱ ቁጭ ብሎ quality ያለው ነገር post ካደረገ viral ነው፣ ይወጣል፣ ሰው ጋር ይደርሳል። የሆነ መልእክታቸውንም ለሰው በቀላሉ ማድረስ ይችላሉ። በዛ ላይ ደግሞ አሁን ቢዝነስ ላይ ያሉ ሰዎች ለማስታወቂያ ይጠቀሙታል። በጣም ያግዛቸዋል፣ እኛም ስለምናግዛቸው ማለት ነው። እና social media ማለት ለእኔ ሁሉም ሰው ሀሳቡን የሚገልጽበት ቲክቶክ ማለት ነው።
በጣም አሪፍ። መቼ ተገናኛችሁና አንድ ላይ መስራት ጀመራችሁ? ትውውቃችሁ ምን ይመስል ነበር? አንቺ ትብሽ ብላሻለች።
አንድ አመት አለፈን። ለልደቷ ነበር በአካል የተገናኘነው።
ኧረ ከዛ በፊት በአካል አትገናኙም፣ በ social media ብቻ ነበር የምትተያዩት?
አዎ።
Okay፣ በአካል የተገናኛችሁ የልደቷ ጊዜ ነበር።
የልደቷ ጊዜ።
ጠብቀሻት ነበረ ለልደትሽ እንድትመጣ ወይም surprise ነው ያደረግሻት?
አይ።
Invite አድርጊያት እኔ።
ኦ ነው እንዴ?
አዎ።
እሺ። ከዛስ?
እወዳት ነበረ እኔ በጣም እና ለልደቴ invite አደረግኳት። ከዛ መጣች፣ ተዋወቅን። ከዛ በኋላ በቃ የምትግባቢው ነገር የለም፣ በቃ በጣም ተግባባን ምናምን። እኔ ስለሷ እንዲህ ብዬ ማውራት አልችልም። ማለት social media ላይ ስትሆኚ ሰው የሚያየው ያለሽን ደስታ ያለሽን ምቾት ነው። እኛ እዚህ ጋር ሁሌ ደስተኛ ሆነን ምናምን post ከምናደርገው ነገር ውጪ የኔን ሁሉንም ነገር አሁን እሷ ታውቃለች። ቢከፋኝ የሆነ ነገር even ቢከፋኝ ብቻ የሆነ ነገር ቢያጋጥመኝ ሳይሆን የሆነ ነገርም እንኳን ላማክራት መጀመሪያ የምደውለው ለእሷ ነው። በጣም ነው የምወዳት።
በጣም ነው የምወዳት።
አንቺ ስሳ መጀመሪያ social media ላይ ስታያት ምን አይነት ስሜት ነበር የሚሰማሽ?
ያው መጀመሪያ ላይ ቲክቶክ ላይ ያው አውቃታለሁ። ብዙም gamer አልነበረችም፣ እንደዚሁ ነው ማያት። ከዛ ግን አለ አይደል እንደዚሁ የእሷ ልደት ነበረ፣ አጋጣሚ invite አደረገች። ከዛ በኋላ ሳያት በቃ እንደ እንትኑ አይደለችም፣ በጣም ጥሩ ልጅ ናት፣ ጓደኛዬ ትሆናለች ብዬ አሰብኩ የዛን ጊዜ እና ከዛ በኋላ ጓደኝነታችን ቀጠለ። ከዛን ጊዜ በኋላ አልተለያየንም።
አብራችሁ ነው የነበራችሁ።
አዎ፣ ከዛ አንድ አመት አለፈ።
ይገርማል በጣም። አመት አልፏችኋል ማለት ነው። ስለዚህ አንቺ ለልደትሽ ስትጠሪያት እንደ ጓደኛሽም እንደምትሆን መጀመሪያ መርጥሻት ነበር ማለት ነው።
እንደዛ ሳይሆን ነገሮች አንቺ ባሰብሻቸው ሳይሆኑ ድንገት ነው የሚሆኑት። ማለት አንቺ አስበሽው አይደለም ሁሉም ነገር የሚሆነው። እኔ ልደቴ ላይ ብትገኝ ደስ ስለሚለኝ ነው የጠራኋት። ግን እንዳልሽው እሷ እንዳለችው ተግባባን። ከዛ
አብራችሁ ቀጠላችሁ ማለት ነው።
ቀጠልን። Almost አንድ አመት አለፈ።
አንድ አመት አልፏችኋል። በጣም አሪፍ። የትምህርት ደረጃችሁስ ምን ላይ ናችሁ ያላችሁት? እየተማራችሁ እንደሆነ አውቃለሁኝ እና ወደፊት በትምህርታችሁስ ምን ማድረግ ትፈልጋላችሁ?
እኔ አሁን 12ኛ ክፍል ተማሪ ነኝ። የርቀት ነው የምማረው። እየተማርኩ ነው የምሰራው።
ኦቪድ ሪል ስቴት ለኑሮ ተስማሚ በሆነው በቦሌ ቡልቡላ አቅራቢያ እየገነባ የሚገኘው ኦቪድ ገላንጉራ ከተማ ለእርሶና ለቤተሰቦ ዘመናዊ አፓርትመንቶች ይዞላችሁ ቀርቧል። ለበለጠ መረጃ 9727 ላይ ይደውሉ። ራዕያችን ልማት ነው። ኦቪድ ሪል ስቴት።
አንቺስ?
እኔ አሁን ስራ ላይ ነኝ።
ስራ ላይ ነው። ስራና ስራ ብቻ ቅድም እንዳልሽው።
እንዳልኩሽ።
በጣም አሪፍ።
Already ወደ ስራ ነው የገባሁት። በቅርቡ human ቤት አስቤያለሁ። Already እየሰራን ነው ኦንላይን ላይ፣ የራሴ human መሸጫዎች አሉ።
ስለዚህ ወደ ቢዝነስ እና ቢዝነስ ላይ wow፣ ቀላል ነገር አይደለም። እስቲ ወደፊት ምን ማድረግ ትፈልጋላችሁ? ሲደርስ የምናያቸው ነገር ቢሆንም እየተጫወትን ደግሞ እዚህ ጋር የተቀመጡ ማዕዶቻችን አሉ። ማዕዳችን እየተቋደስን ከዛ በመካከል የሚመጡ ጥያቄዎችን እየተጠያየቅን እንሄዳለን። ወደ ማዕድ መቋደስ ላይ ልንገባ ነው። እንቋደሰው። በቀጥታ እንግዲህ እዚህ ላይ ሶስት ሶስት ጥያቄዎች አሉን። ስለዚህ አንዱን ጥያቄ እናነሳለን። ጥያቄውን ማንበብ ከዛ ያነበባችሁትን መልስ መመለስ ነው። ደቂቃ አላችሁ። ደቂቃውን እንቆጥራለን። ያልመለሰ ሰው ከዚህ ላይ ይበላል ማለት ነው። የሚበላ በራሱ ምርጫ ሳይሆን ለምሳሌ እግዚአብሔር ያርገውና አንቺ መጀመሪያ በይ ብትሆኚ ያርገውና እኔና ፂነን የምንመርጥልሽ ማለት ነው ልፍዮ እኔም የኔ አያርገውና እኔ ብሆን የእሷን የእናንተን ያርገው እኔ ልትረፍ ግን በአንተ አዎ፣ የአንቺን ጥያቄ ታነቢያለሽ።
ሶስታችን ነው የምንጠያይቀው።
ከዛ በኋላ ከመለሽልን እሰየው፣ ካልመለሽልን ግን እኔና ፊ እንመርጥልሽና ከዚህ ጋር እንድትበይ እናደርጋለን። ምርጫ በእኔና በእሷ ነው። አንዳንድ ቀን audience ም እንጨምራለን። ከተፈረደብንም ልንበላ እንችላለን። ስለዚህ ወደ ገደለው ስንገባ
ይቅርታ፣ እዚህ ጋር ያሉት ጥያቄዎች ለእሷ ሳይሆን ለራሴ ነው።
ለራስሽ ነው ታነቢልናለሽ፣ የምትመልሻቸው ናቸው። ደግሞ ቀላል ቀላል ጥያቄ እኔም እዚህ ጋር ሶስት አሉኝ። እኔ ራሴ ነኝ ለራሴ አነብላችኋለሁ።
ከባድ ነው። እሺ።
ከባድ አይደለም፣ ቀላል ነው። እስቲ አሁን ከባድ ነው ብለሽ ካልሽ አንዱን ጀምሪ እስቲ።
እሷ ትጀምር።
አይ አንቺ ጀምሪ።
እኔ እንትኑን እያየሁት ተቃጠ
እንደ ከእሱ ሀሳብ እንድትወጪ ስለፈለኩ ነው። ጽዬ አንቺ ጀምራት እስቲ።
እሺ።
አንብቢልኝ ጮክ በይ።
የባህር ዳር ዋና ከተማ ማናት?
እሷን አይደለም የምጠይቂያት፣ አንቺ ነሽ የምትመልሺው። ታነቢና ሶስት እቆጥራለሁ። የባህር ዳር ዋና ከተማ ማናት? አንድ፣ አብራችሁን ቁጠሩ። ሁለት፣ ሶስት፣ የለም አራት፣ አልፏል። ሰዓት ሰጥተናታል። አሪፍ። መጀመሪያ እኔና አንቺ እንምረጥላትና
ሀይቋቲም።
ባህር ዳር።
ሰምታችኋታል?
ባህር ዳር።
ዝም ሀይቅ አትይም ወይ? በጣም አሪፍ። እንግዲህ ምላሹን አልተመለሰም። ምላሹ ግን ባህር ዳር ዋና ከተማ የላትም። የአማራ ክልል ዋና ከተማ ራሷ ባህር ዳር ስለሆነች ማለት ነው። አልተመለሰም ማለት ነው አይደለ? ወደ ፊዮ እንሂድ።
አትበላም እንዴ?
ወይ ረስቼው። ምን እንጋብዛት እማዬ?
ነጭ ሽንኩርት ብትበላ ደስ ይለኛል።
Thank you። እኔም ያሰብኩት እሱን ነበረ።
ምልሽ
ምልሽ ማልልሽ የለም። ያዥ እናቴ ያዥ። ትንሽ አይመረጥም ትንሽ ካነሳሽ ሶስት ነው የምሰጥሽ።
እኮ ይኸው
እስቲ አይ አይ አንድ ይሄ ጨምሪ።
ሳታኝክ እንዳትወጣው ግን።
አይ ማኘክ አለብሽ።
ትልቅ ነው የሚበላው። እሺ።
አይ ማኘክ አለብሽ። እኝክ ቁርጭም። እስቲ እንስማ። Thank you። ያዥ አኝክ አኝክ እማዬ። አዎ አንቺ እስቲ ያስቀና ኮረሻሸሙ። እሺ እኝክ በኋላ ለአፍ ጠረንም ጥሩ ነው። በነገርሽ ላይ ለአፍ ጠረን ይሄን ነጭ ሽንኩርት የበላ ሰው ቅርንፉድ እቺ የጆሮ ጌጥ የምናደርጋት የሻይ ቅመም አለች አይደለም?
እሱ አለ።
እሷን እኝክ ስታርጊባት ትጠፋለች። እኝክ ዋጥሻ አይዞሽ፣ ካቆየሽ አፍሽ ላይ ያቃጥልሻል። ከዛ ውሃሽን ተጎንጫት። ወደ ፊዮ ሄደናል። እስቲ አንሽልን አንድ ጥያቄ። ያው ነው ሶስቱም ያንቺ ስለሆነ ብትመርጪው የመቅደምና የመከተል ጉዳይ ነው እንጂ ጮክ ብለሽ አንብቢልን።
ከጆሲና ከስጢፎ ጎበዝ ድምፃዊ ነው የምትይው ማን ነው? አንዱን ተናገሪ።
እኔ አብሬ የምንጠቀጠቀው ነገር ኧረ መልሱ ሳቅ ነው። አይ ለመልሱ እሺ ትበይ ትመርጪ፣ ትበይ ትመርጪ።
እሷ ልጅ ታስቀኝ አይዘ እሷን ሳያ ለመሳቅ አልችልም። እሺ ሁለቱም በጣም ጎበዝ ድምፃዊ ናቸው።
ስለዚህ አንዱ ምረጪ፣ ካለበዚያ የምትበይ ምረጪ። አትማትመልሽ ከሆነ ይሄንን አድርግ። እሺ አንድ
ችግር የለም እኮ ብመርጥ ግን ሰው ይቀየመኛል። ቲጂ።
እኮ ስለዚህ ምርጫ አለሽ እኮ ሁለት፣ ሶስተኛ ምርጫ አለ። እድል ሁለት ብቻ አለችም። ሁለት፣ ሶስት። ብድርሽን ትመልሻለሽ። ምን እናብላት?
ነጭ ሽንኩርት ነው።
Thank you።
አዎ።
ነጭ ሽንኩርት።
እንደዚህ እናርግላት እንዴ? እንደዚህ።
አዎ ትልቁን አይደል? ቅድም
አይ ራሴ ላንሳ። እውነት እውነት እውነት።
አይ፣ አይ፣ እሷ እሷን ያነሳንላት መከራከር አያስፈልግም።
እኔም እንደዛ ነው ያደረኩት። አዎ ጸባይ ነው።
ቅድም ያየነው ቲያትር የዓለም ሲኒማ የሚታይ ነበር ያልኳችሁ ቲያትር ምንድን ነበር? No More። ያዥ አይቻ no እሱን ሁለቱንም ማበላት እውነት ቅጣቱ ይጨምራል።
ያው ነው፣ ነጭ ሽንኩርት ያው ነጭ ሽንኩርት ነው። እሺ ይኸኛውን በቃ ይኸው ይሄ ትልቅ ነው።
No, no, ይሄ ችግር የለም፣ ዋናው ያዥ ያዥ።
ደስ አላት በጣም።
በጣም።
እስቲ አኝኪ አኝኪ፣ ዝም ብሎ አይዋጥም። አኝኪ አይ አኝክ። አዎ አይ ቆይ መጀመሪያ አኝኪ።
ምንድን ነበር የሚባለው? ብድሩ የማይመልስ
ልጅ አይወለድ። እኝክ እኝክ፣ አይዞሽ።
አኝኪ።
አይዞሽ። እኔ እስቲ ሳታኝኪው አኝከሽ ነው።
አይቻልም ማለት ሳይታኘክ።
ግን already አኝኳለች።
አረ ልድገማ ታዲያ።
እሺ። በነገራችሁ ላይ ቲያትር ላይ የማየት ልማዳችሁ ምን ያህል ነው? አይታችሁ አይተሽ ታውቂያለሽ?
አውቃለሁ። አዎ።
ምን ቲያትር አየሽ?
ርዕሱን ግን
ርዕሱ ግድ የለ፣ የት አየሽ? እሱም ረሳሽው።
ዓለም ሲኒማ።
ዓለም ሲኒማ።
አዎ።
አንቺ ቲያትር አይተሽ ታውቂያለሽ?
ቲያትር አይቼ አላውቅም።
ስለዚህ የመጀመሪያ No More ለምን አልጋብዛችሁም? ሁልጊዜ ዓለም ሲኒማ በ12 ሰዓት ላይ No More ቲያትር ይታያል። የመጀመሪያ experience ብታደርጊው ሀሳብሽ እንዴት ነው?
በጣም ነው ደስ የሚለው።
የእውነት አሪፍ ነው። ቲያትር ደስ ይላል። ይሄ live ስለሆነ ስለዚህ አብረን እንጋብዛችኋለን ከእናንተ ጋር No More ዓለም ሲኒማ ጋብዛችኋለሁ። እሺ፣ thank you በጣም፣ እኔም በጣም ነው የማመሰግናችሁ። እኔ እኮ እኔ ጋር ሲደርስ እንደው እንቅ የምታደርጉኝ ነገር ምንድን ነው? ከዩቲዩብ እና ከቲክቶክ account ተከታታዮችሽ ማንን ይበልጥ ቦታ ትሰጫለሽ? ዩቲዩብም ላይ
ትበያለሽ።
ምክንያቱም ሁለቱም ላይ አለ follower አለ። ትዕግስት ግርማ ዩቲዩብም ላይ በዚሁም subscribe አድርጉ በዛው ትዕግስት ግርማ ዩቲዩብን፣ ቲክቶክም ላይ ትዕግስት ግርማ የሚል ቲክቶክ አለ። ሁለቱም ላይ አሪፍ አሪፍ ተከታዮች አላችሁኝና
ግን መልስ አይሆንም ትበያለሽ ማለት
እበላለሁ። ግጥም አድርጌ ምን ልብላ?
ነጭ ሽንኩርት።
Thank you። እኔ እንደናንተ አላስቸግራችሁ። ይኸው ትልቁን
ርቧታል ማለት ነው።
አይደለም እንደምትሉኝ እርግጠኛ ነበርኩ። እርቧታል ማለት ነው። አስወጡልኝ።
እውነት ነው።
እፎይ፣ በጣም ነው ደስ የሚለው። እስቲ ቀጥይልኝ እማዬ። ያነበብሽው የትኛው ነው?
የትኛው ነው?
የተነበበው ካልተነበበው?
ቆይ እስኪ ይሄ ነው። እንዲህ ከአንቺ ተከታታይና ከፊዮና ተከታታዮች
እንዴ አንብቢልን።
ተከታዮች ማለት ነው። ከአንቺ ተከታዮችና ከፊዮና ተከታዮች መርጠሽ ክብር ስጪ ብትባይ ማንን ታስቀድሚያለሽ?
እንደገና አንብቢልኝ። ከአንቺ ትበይ ትጠጪ ነው ትመልሺ?
አረ እበላለሁ።
እሺ፣ እናቴ ምን እናስበላት? ዳጣም ጥሩ ነው። ሚጥሚጣ እንኳን እንትን ይላታል። አዋዜ እሺ፣ አዋዜ። አይ ያንቺ አዋዜ ብለሻል፣ እኔ ደግሞ ከዚህ ብያለሁ። ስለዚህ ከዚህ ግማሽ ከዚህ ግማሽ ተብላ።
ኧረ ወይኔ በቃ ያንን ትብላ።
እኔ ደግሞ ይሄን እመርጣለሁ።
እና ሁለቱን
አዎ፣ ከዚህ ግማሽ ከዚህ ግማሽ።
ልታቃጥልሽ ነው አይሻ።
አያቃጥልም። ይቺ በጣም ፍቅር ስለሆነች ነው።
አንዱን አድርጊ።
እኛ እኮ በጣም እንወድሻለን።
እኔ በጣም ነው የምወዳችሁ።
አዎ።
በቃ ይኸው ዝም ብላ ይኸው ስትጎዘጎዝብኝ ይኸው ግን ሙሉ ነው የምታደርጊው።
እንዴት ሙሉ?
አንድ ማንኪያ ማለት ነው። አይዞሽ እንደ ነጭ ሽንኩርት ያቃጥም። ይሄ በጣም ነው የምትወጂው። እኔ ሶስት የቤቢ ቢባል ደስ የሚለኝ።
ነግሬሽ ጨክነሽ።
አይ አይ አምጪ፣ እኔ አጎርስሻለሁ። የእናት ጉርሻ ቆንጆ ነው። የእናት ጉርሻ የሚል፣ የእናት ጉርሻ የሚል። ያዥ እናቴ ያዥ። እቤቴ መተሽ በባዶ ሆድሽ እንዳትመለሽ። ያዥ።
ጨከንሽ።
ያዥ እማዬ እንዳይንጠባጠብ።
አዎ ማሬ ጨክናለች።
ዴ አታጨበጭቡላት። ይሄ ደግሞ የምትወጂው ነው። ድጋሚ ነው። ያሪፍ አይደለም? አፍሽ ላይ ረጅም ሰዓት የምታቆዩት ነገር።
ምንሽ በቃ በጣም ነው ያቃጥላል። በጣም ነው የሚያቃጥለው።
አይዞኝ አይዞኝ፣ ሁለት ጥያቄ መልሰሻል። አይዞሽ እንደ ነጭ ሽንኩርት አይሆንም እኮ። እሺ ፊ አንቺ ጋር መተናል። አንቺ ልል እያለቀ መስሎሽ ነው?
Okay። የወላይታ ዘመን መለወጫ ምን ይባላል? የወላይታ ዘመን መለወጫ።
ዘመን መለወጫ። አዎ።
መስቀል።
አይደለም። እሺ እድል ልስጥሽ። ሶስት ቆጥርልሻለሁ። እድል ልስጥሽ።
መስቀል።
አንድ።
እሺ ቆይ። አዲስ ዓመት ነው።
እ?
አዲስ ዓመት አዲስ ዓመታቸው።
እኮ አዲስ ዓመታችን ምን ይባላል? አዎ። አንድ።
ሁለት።
ሁለት ቁጠሯ።
ሶስት።
ዮዮ ጊፋታ ይባላል።
ኧረ በስመ አብ።
ዮዮ ጊፋታ ይባላል። ምን እና
ይቅርታ ግን እንዴት ይሄንን ልናውቅ እንችላለን? እኛ
ሀገራችሁን በዛው እንድታውቁት ነዋ።
አዎ።
አሁን መስቀል ከዚህ በኋላ መቼም አትረሹም።
አዎ፣ ረሳ።
የወላይታ የዘመን መለወጫ ምን ይባላል ስትለው ዮዮ ጊፋታ ትያለሽ፣ ሁሌ ታስታውሻለሽ ማለት ነው።
አዎ።
የማይረሳ ነገር ይዘሽ እንድትሄጂ እፈልጋለሁ። እሺ ምን እንጋብዛት ይችን ልጅ?
ሎሚ ትወዳለች።
Thank you። አንቺ እኮ ያየን አይገርምሽም? የእውነት ያዥ እማዬ።
ሎሚ።
ምን ነው የምትበይው?
ወይ በቃኝ ማለት አይቻልም።
አይቻልም። ቁርጭምጭም አድርገሽ ትበያለሽ።
ሙሉን።
ከዚህ በኋላ መብላት አልፈልግም።
ያዥ እንግዲህ።
አይቆረስም።
ላግዝሽ፣ እንደምንም ብለን እናበላሻለን። አምጪ ላግዝሽ። እናንተ ወደ ይኸው ከዛችን እንደዚች ይኸው ከዛችን እንደዚች ይኸው ይችን ቁርጭምጭም አድርጎ መጨረስ። ያዥ እንግዲህ ጎበዝ።
አይዞሽ ማርያም አይዞሽ።
Normal ነው።
Normal ነው አላለችንም።
ቲጂ ደስ አለሽ አይደል?
እኔ በጣም አዎ
ስለምታስደግመን እኮ ነው። Normal ነው የምትለው። ቀጣይ ይሄን ነው የምታበላን ካገኘች።
እንደማንመልስ በምን እርግጠኛ ሆንሽ? ከመለስን እኮ እናመልጣለን።
ስለዚህ አዎ፣ መመለስ አለብን።
እስካሁን እየተቀጣን ነው አይደለ? ጨረሽ አይደለ? ያዥ እማዬ አንበሳ። እሺ እኔ ነኝ አይደለ? በጣም ጥሩ ጨረሽ? እሺ። አሪፍ።
ሎሚ ቆንጆ ነው።
ሎሚ ቆንጆ ለጤናም ራሱ ይሄን የመሰለ ተክለ ሰውነት የመጣው በሎሚም ጭምር ነው።
ነው።
ስንት ይቀረናል መሰላችሁ? አንቺም አንድ ሶስታችንም አንድ አንድ ነው የቀረን። ይሄ ደስ ይላል። ይሄ ደስ ይላል። ከገመናና ከሰው ለሰው ድራማ ምርጡ ድራማ ነው የምትይው የትኛውን ነው? ገመና የሰራሁበት አይደል እንዴ? የሰራሁበት አይደል እንዴ? እንኳን ሆኖ አይደለም ባይሆን እንኳን ገመና ነው። አመለጥኳቸው። አንቺ ጋር ደርሷል። ቆይ እሱን ከመመለስሽ በፊት ምን ልጠይቅሽ መሰለሽ? ሁለታችሁንም ጠይቃችኋል። Actually ይሄን ጥያቄ ተመልሱልኛላችሁ። አሁን ላይ ላላችሁበት ደረጃ ለመድረስ ምን አይነት ሂደቶችን አልፋችኋል? ምን አይነት ውጣ ውረዶች ነበሩ?
ያው ቀላል የሚመስሉ ግን ቀላል ያልሆኑ ብዙ የምታሳልፊያቸው ነገሮች አሉ። Specially እኔ አሁን ብቻዬን መኖር ጀምሬያለሁ already እና ያን ከቤተሰብ መውጣት በራሱ ብዙ challenge አለው። ራስሽን ማስተዳደሩ፣ ራስሽን መቆጣጠሩ፣ ሁሉም ነገር እና ያ በራሱ ራሱን የቻለ challenge ነው፣ ውጣ ውረድ ነው እና ብቻ ብዙ ውጣ ውረዶችን አልፌያለሁ፣ እዚህ ደርሻለሁ። ምስጋና ለእሱ።
Thank you በጣም። እሺ። ይሄስ አንቺ ጋር ፍዬ?
እኔ ቤተሰቦቼ ምንም እንዳይጎልብኝ አድርገው ነው ያሳደጉኝ። እነሱን በጣም ማመስገን እፈልጋለሁ፣ እናትና አባቴን በዚህ አጋጣሚ። Still ከ family ጋር ነው እየኖርክ ያለሁት አሁን። እንግዲህ 20 ላይ ምናምን እንመጣለን።
ስንት ላይ መውጣት
እናቴማ ስታገቢ ነው የምትወጪው ትለኛለች። አይ እኔ አሁን ከ2 ዓመት በኋላ 20 ላይ።
አሁን 18 ነሽ።
አሁን 18 ነኝ። የመውጣት ሀሳብ አለኝ።
አቤት አሁን እናትሽ የሰማች ጊዜ ትወጫታለሽ እያለች
ለ interview ነው።
ለ interview ነው ልትያት ነው።
ያየሁት ነገር ቤተሰብ ጋር ስትኖሪ እኔ ቤተሰቦቼ የሰውን ክፋት እንዳላይ ይሆናል አይደለ፣ መጥፎ ነገር እንዳላይ አድርገው ነው ያሳደጉኝ። እና አሁን እኔ እንደዚህ መስራት ስጀምር፣ ወጣ ወጣ ማለት ስጀምር በጣም ብዙ አይነት ሰው አይቻለሁ ቲጂ፣ ብዙ አይነት ጓደኛ አይቻለሁኝ፣ ብዙ አይነት ሰው። እሱ ትንሽ እኔ ስላለመድኩት እሱ ትንሽ ከባድ ሊሆን ይችላል እንጂ እግዚአብሔር ይመስገን ለሁሉም ነገር፣ አሁን ላለሁበት ነገር ቤተሰቦቼና ፈጣሪ ነው ማመስገን የምፈልገው።
በጣም አሪፍ። እሺ፣ አሁን ወደ ሁለታችሁ ጓደኝነት የምትመሰጋገኑበት ሰዓት ባረገው ውስጥ ይችኛው የሶስተኛውን ጥያቄ ከመጠየቃችን በፊት ጓደኛሞች ሆናችኋል። የአንድ ዓመት እድሜ ያላችሁ፣ ስለዚህ የአንድ ዓመት ሻማ አብርታችኋል። ድክ ድክ የሚል ህፃን ልጅ አለ በእናንተ መካከል፣ የህፃን ልጅ ፍቅር፣ የህፃን ልጅ ልብ ያለው የአንድ ዓመት የጓደኝነት ጊዜ ያላችሁ ቀላል አይደለም። የአንድ ዓመትም ጊዜ ራሱ አንድ ዓመት ራሱ ባላችሁበት ሁኔታ ላይ መቀጠል ከዚህ ቀሪ ዘመናችሁ የአሪፍ ጊዜ እንዲሆንላችሁ እመኝላችኋለሁ። እስቲ የምትመሰጋገኑበት እንደ ጓደኛ ይሄን ነገርሽን እወድልሻለሁ በዚሁ ቀጥይ ብለሽ የምትያት የምታመሰግኛት የትኛዋን ባህሪ የፊዬን ትወደድሽላት፣ ፊዬስ የፂን የትኛዋን ባህሪዋን ወደድሽላት፣ የትኛዋን ትቀጥልልሽ? ያው ይሄን አቁሚልኝ ይሄን አልወደድኩልሽም ሚዲያ ላይ የማንላችሁ ሁለታችሁ ብቻ የምታወሩት ይሆናል። አይ እንደሱ አልፈልግም።
የለም።
ቢሆን እንኳን ነው የምልሽ፣ ቢሆን እንኳን እዚህ ሚዲያ ላይ እንድታወሩት አልፈልግም። እዚህ ላይ ግን በቃ አሪፍ ነገሯን የምትወጂላት ምኗን ነው የምታደንቂላት እንደ ጓደኛ?
ያው ብዙ ሰው ማያውቃት በጣም ጥሩ ልብ አላት። ለሰው መጥፎ አታስብም እና የዋህ ናት። በጣም በጣም ነው የምወዳት። እኔ like ያው ስትወጂ ሰውን መግለጽ ቃላት ብዙ እንትን ይልሻል እና በትንሹ ያው ስነግርሽ ስለሷ ባህሪ በቃ የእሷ የምታገኘውን ነገር ሰው እንዲያገኝ ትፈልጋለች። ብዙ ሰው ያንን ነገር ደግሞ አያውቀውም። በጣም የሚቀርባት ሰው ነው። እስከምትቀርቢያት ድረስ ባህሪዋን በደንብ አታውቂውም በላይ ነው እና በጣም ነው የምወዳት። በቃ በጣም ነው የምወድ፣ እንደ እህቴ ነው ማያት፣ like እንደ እህቴ ነው ማይሽ። በቃ አላ እንደ እህት እንደዛ ነው ማየት። በጣም ወድሻለሁ።
የኔ ፍቅር፣ አንቺስ ምኗን ትወጂላታለሽ? ከዛ ፍቅርሽን ገለጭላት።
ምን መሰለሽ ቲጂ፣ አሁን ላይ ጓደኞች አሉ፣ በጣም ብዙ ማውቃቸው ጓደኞች አሉኝ። ወይ በደስታሽ ጊዜ ወይ በሀዘንሽ ጊዜ ነው ጓደኛ ምን እንደሆነ የምታየው። ጓደኛ ማለት በተደሰትሽበት ሰዓት ብቻ ከጎንሽ የሚሆን አይደለም። ጓደኛ ማለት በተከፋሽበት ሰዓት ብቻ ከጎንሽ የሚሆን አይደለም። ጓደኛ ማለት በችግርሽም በደስታሽም በሀዘንሽም ጊዜ በቃ ስትወድቂም የሚያነሳሽ፣ በቃ የሆነ ነገር ቢፈጠር ከ family በፊት የሚደርስልሽ ጓደኛ ማለት ጓደኛ ለእኔ እሷ ነች።
Wow.
እና በጣም ነው የምወዳት፣ በጣም ነው የማከብራት። በጣም እሺ፣ በጣም አስተዋይና ቁም ነገረኛ ሰው ናት።
ንገሪያት፣ ለእሷ ንገሪያት።
በጣም ቁም ነገረኛ አስተዋይ፣ በቃ እንዴት ልበልሽ፣ በጣም ነው የማከብርሽ፣ በጣም ነው የምወድሽ። እግዚአብሔር ፈቅዶ ደግሞ እስከ ሞት ድረስ በቃ ከጎኔ ብትሆን ደስ ይለኛል።
እኔም በጣም
እየታገለች ነው እኮ ላለማልቀስ።
አይ።
አይዞኝ፣ መጠጫት መጠጫት፣ ማልቀስ አይቻልም።
አይቻልም።
ብዙ የሚበላሽ ነገር አለ። እናባረረዋለን ይሄንን እንባ። Wow ደስ ይላል። መታደል ነው። እሺ ወደ መክፈታችን እንሂድ።
ባልበላ።
አይዞሽ ተመልሷል አይደል? እስቲ ተመልሷል አይደል? ተመልሷል ተመልሷል አይደል? አዎ ተመልሷል።
የኔ ቆንጆ።
ታገልሻት እኮ።
አይ።
ቆይ መጀመሪያ ታዋህደው እስቲ internalize ታርገው። አባትና እናት
እንትና አባባሏ የሆነ ያጓጓሻል። ምንድን ነው? ምን ልትል ነው?
ይህ ጥያቄ ላይ እንዴት ይገባል?
ገባ ምንድን ነው እስቲ እኛም እንድንገባበት አስገቢና ጥያቄው።
አባትሽና እናትሽ ሁለቱም ፈታኝ ነገር ቢገጥማቸው ቀድመሽ የምትደርሽለት ለማን ነው? ኧረ አይድረስባቸው እንዴ!
አይ ሶስተኛ ምርጫ የሚባል አለ። ለዛ ነው እኮ የማይመለስ ጥያቄ ያቀረብነው።
ጭራሽ ይሄ መግባት የለበትም። ሁሉንም ነው የምበላው።
እስቲ ሙች በይ።
እውነት።
ሁሉንም ልትበላ ነው እንግዲህ።
እንዴ!
ለእናትና ለአባትሽ ይኸው ሁሉንም ብለሻል አይደለ? ከየቱ ትጀምሪ?
ጨካኝ ነሽ ማለት ነው።
ሎሚ ትብላ።
ይኸው ላግዝሽ። መላጡ እንኳን አያስቸግርሽም። እሺ ሁሉንም ልብላ ብላችሁ አለች እናትና አባቷ።
እሺ።
Wow አዎ ያዝ እንግዲህ።
ማለት ባዶ ሆዴን እሺ፣ ችግር የለም።
በባዶ ሎሚ ቆንጆ ነው።
መቆረጥ አይቻልም።
አይ በባዶ ሆድ እሷን አይተሻታል እንዴ ቁርጭምጭም እንዳደረገችው ፍሬ ሁሉ አልቀራትም።
ሎሚ ትበላለች።
ወይ ተይ እንደዛማ አትበይኝ።
አይደለም? ምን አልኩሽ?
ፍሬ ሁሉ አልቀራትም።
ኧረ ተፍተሻል እኮ።
እኮ አዎ።
አይ አውቄ እሷ እንድትሆን appreciate ማድረግ እኮ ነው።
አዎ ገብቶኛል፣ እየቀለድኩ ነው።
እሺ ነው።
እፎይ አግዟት እንዴ በጭብጨባ ቢያንስ። እፎይ እኔ አብሬ የምወጣውስ ነገር አሁን ማን ነው ተረኛ?
ጎበዝ ነሽ ሙሉ መጨረሷ።
አደነቅሻት። ሙሉ ጨርሰሻል።
አዎ ሙሉ አዎ።
እኔ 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 ኧረ ገደልናት አለሻ።
ሞትኩኝ። እሺ ነው። ጨጓራ አለብኝ እየነገርኩሽ በቃ።
ኧረ አሁን live ላይ ቢሆን ይሄንን አታረጊም?
ኧረ ሶስት ምርጫ አለ።
ብትበይ ምን አለ? ምን እስቲ ምንድን ነው live ላይ ስትገቢ game ላይ አንደኛው ምርጫ ምንድን ነው?
ዱቄት።
ዱቄት።
ብዙ አይቀርም ብዙ ጊዜ ሻወር፣ ከዛ አንድ ደግሞ ቀለል ያደርጉታል።
ሻወር ሁለት፣ ሶስተኛው ምንድን ነው?
ቤተሰብ መቅበር።
ቤተሰብ መቅበር or ደግሞ መከባለል።
ቤተሰብ ማለት?
ቤት ምልሽ ያንቺን family ቤተሰብ ማለት የሚሰጥሽን gifter መቅበር የነሱ አዎ እነሱ ያስቀብሩናል የኛን አሸነፉ።
መቅበር? ምንድን ነው መቅበር? አላውቅም።
ይቅርታ እሷን የጀመረች ሰው ጨርሶ
አይደለም ይሄ ቅበሩኝ ድረሱልኝ እንዳልቀጣ።
ሳይሆን አይደለም እንደዛ ሳይሆን አሁን ለአንቺ support የሚያደርግሽን ሰው ከዚህ በኋላ እንዳትሰጠኝ እንደነ እንትና family አትሆንም እንዲህ ምናምን ብሎ መናገር ለዛ ሰው ሞት ስለሆነ ቤተሰብ መቅበር ብለዋል።
አላቆም ነበር። አይገርማችሁ? ስንት የቤተሰብ ቀብረሻል?
እኔ አልቀብርም፣ እልህኛ ነኝ። ከባድ ቅጣቶችን እቀጣለሁ። ማለት በጣም ከባድ እዚህ ላይ እንትን አሉ በጣም በፊት አዎ ከባድ ቅጣቶች ሻወር ምናምን ወስዳለሁ።
ሻወር ቀላል እኮ ነው።
አዎ እዛ የሚሰጥሽን ሰው መልሰሽ ሞጋት እኮ ነው እሱን መስደብ ማለት። Support የሚያደርገኝ እሱ ስለሆነ እነሱ ስለሆኑ አልነካቸውም። ራሴ ያው ቅጣቶችን ወስዳለሁ።
Wow። ስለዚህ አሁን ተመልካቾች እንግዲህ አሁን ይሄንን የሚያያችሁ ሰው እዚህ ላይ ምን እንደማትፈልጉና ምን እንደምትወዱና እንደማትወዱ ታይቷል። Challenge ውስጥ የሚከቱባቸው አይመስላችሁም ከዚህ በኋላ?
አዎ።
የትኛው የሚጣላችሁ game ኣችሁ ላይ የቱ ተመችቶሻል? ነጭ ሽንኩርት ማለት ሎሚ?
ያኛው ጸዴ ነው።
ይቺ አሪፍ ነች አይደለ?
አዎ፣
ቅድም ልክ አልነበርኩም? ይሄ ጸዴ ነው። እኔ ናች መጨረሻ ላይ እንቀምሳታለን ይችላል። ወደ መጨረሻው ጥያቄ ልወስዳችሁ ነው። የጥያ ትክል ድንጋይ የት ይገኛል?
ያንቺ ጥያቄ።
የኔ ጥያቄ ነው። አዎ ያንቺ ታግዠኛለሽ?
አይ።
ጥያ ወደ ደቡብ ክልል ጉራጌ ዞን አካባቢ ሶዶ የሚባል አካባቢ ላይ እዛ አካባቢ ነው የሚገኘው እና ደቡብ ክልል ወደ ጉራጌ ዞን በሚለው ይያዝልኝ። ልክ ነኝ ብዬ አስባለሁ አይደለ?
አዎ ልክ ነው።
Wow!
አንዴ ድገሚ በጥ
ያ የት ነው የሚገኘው?
አሁን ልጅ
እስኪ ድገሚልኝ። የጥያ ተክል ድንጋይ የት ነው የሚገኘው?
አሁን አንቺ ያልሽው ቦታ ሌላ የት ሊሆን ይችላል?
የትም አይሆንም። እስቲ ያልኩትን ደግመሽ በይ ብልሽስ?
አልለውም።
ይቅርብኝ ነው።
ብቻ ወደ ደቡብ ዞን ጉራጌ ክልል ወደ ጉራጌ ዞን መሆኑን ካወቃችሁ የጥያ ድንግል ሲባል እንደ ታሪክ እኛ ልዩ ከሚያደርገን አንደኛው የጥያ ተክል ድንጋይ ልዩ ሊያደርገን የሚችል አንደኛው በዩኔስኮም የተመዘገበ ቅርሳችን ነውና አንድ ኢትዮጵያዊ ሊያውቀው የሚገባው ልክ እንደ አክሱም ላሊበላ ብለን እንደምንለው ወይም ደግሞ የጥምቀት በዓላችን አሁን በዩኔስኮ ተመዝግቧል እንደምንለው አንደኛው የጥያ ድንጋይ ተክል በዩኔስኮ እየተመዘገበ ስለሆነ ይህንን ብናቅ እንደ አንድ ኢትዮጵያዊ ወጣት ልጆች ናችሁ ብታውቁት ከሚል እሳቤ ነው። ጥያቄዎቻችንን ጨርሰናል። ስንት የበላሽ?
ሶስት።
ሶስት ነው የበላሽ?
አዎ ሶስት።
አዎ አንቺ ይሄንን በልተሻል፣ ነጭ ሽንኩርት በልተሻል፣ ሎሚ በልተሻል። ሶስቱንም በጣም ጥሩ። ፊዮዬ ስንት በላሽ? ሁለት። እኔ አንድ። Yes እኔ ነኝ ያሸነፍኩት ማለት ነው። ጥያቄዎችን ጨረስኩኝ፣ ግን ከዛ በፊት ማነው ከሁለታችሁ ታላቅ?
እኔ ነኝ።
ታላቅ አንቺ ነሽ። በጣም አሪፍ። እንደ ታላቅነት ለታናሽ እህትሽ ምከሪያት ብዬ ብልሽ ምን ትመክሪያታለሽ? ፍዬ?
ያው አንደኛ ራሷን እንድትጠብቅ ከምንም ነገር ላይ እና በቃ ሁል ጊዜ ራሷን busy እንድታደርግ ነው የምፈልገው። በስራ ማይሆን ነገሮች ላይ ተሳስታ እንዳትገባ፣ ከመጥፎ ነገሮች ሁላ እንድትርቅ እና ጠንክራ እንድትሰራ፣ ትልቅ ቦታ እንድትደርስ፣ ቤተሰቦቿን እንድታኮራ፣ especially እናትና አባትን በዚሁ ባለችበት ማለት ነው። ብዙ ሳይቅ አሁን ሁሉም ነገር ስለምትችል ምንም ማድረግ ትችላለች አሁን ያለችበት ነገር ላይ። እና አሁን መጥፎ ነገሮች ካሳሳቷት ነው ያንን ነገር ማድረግ ማችለው እና ከሱ ነገሮች እንድትቆጠብ ነው መመክራት። ትልቅ ቦታ ደርሳ ማየት ስለምፈልግ ከዚህ በላይ።
ፍዬስ እንደ ታናሽ እህትነትሽ ለታላቅሽ ምከሪያት ብልሽ?
ጽዮን በጣም matured ነች። እኔ እሷን መምከር አልችልም፣ እሷ ነች እንጂ እኔን መምከር የምችለው። ግን ራሷን እንድጠብቅ እሷ እንዳለችው በጣም የዋህ ነች በጣም። እና በቃ የሰውን ደስታ የሚፈልግ ሰው የለም። በቃ በጣም ትህትና ያላት የዋህ ሰው ነች። እና አንዳንድ ሰዎች አሉ መጥፎ ሰዎች፣ ከእንደዚህ አይነት ሰዎች ራሷን እንድጠብቅ ነው እንጂ ከዛ ውጪ በጣም ጎበዝ ሴት ነች። የኔ ምክር አያስፈልጋትም።
በጣም አሪፍ ጥያቄዎችን ጨረስኩ። መልካም ነገርም ቆይታ አደረግኩ ከእናንተ ጋር። መምጣታችሁ ካልቀረ ግን ማስተላለፍ የምትፈልጉት መልእክት ካለ በቀጥታ መልእክታችሁን አስተላልፉና እዚህ ጋር እንደምታዩት ዩኒቲ ባንድ ይኸውልሽ እንደዚህ ብሎ ወጥሮ እየጠበቀን ነው። ስለዚህ ከመጨረሳችን በፊት የመጨረሻ እንግዶች እናንተ ናችሁና ወደ ዩኒቲ ባንድ ከመሄዳችን በፊት እናንተ ማስተላለፍ የምትፈልጉት መልእክት ካለ ማን ይቅደም? ታናሽ ታላቅ? ማን ይቅደም?
ታላቅ።
ትቅደም ታላቅ። እሺ።
ያው ቤተሰቦቼ ሁሉንም አንድ ላይ ወዳችኋለሁ እና ላኮራችሁ እፈልጋለሁ። በጣም ወዳችኋለሁ ሁሉንም family ዎች።
እሺ ፊየስ።
እሺ፣ በመጀመሪያ አክብራችሁ ስለጠራችሁኝ አመሰግናለሁ። በመጀመሪያ ማመስገን የምፈልገው ፈጣሪ ማመስገን እፈልጋለሁ። እግዚአብሔር ይመስገን። እናትና አባቴንም እንዳልኩሽ በጣም ነው የምወዳቸው። ጥሩ ደረጃ ላይ ደርሼ አሁን ካለሁበት የተሻለ ነገር ላይ ሆኜ እንደማሳያችሁ ተስፋ አደርጋለሁ። እግዚአብሔር ከረዳኝ በጣም ነው የምወዳችሁ። አመሰግናለሁ።
በጣም አሪፍ። እኔም ጥያቄን ጨረስኩ፣ ግን እንዳልጨርስ ቅድም እኔና አንቺን እንቀምሳለን አልተባባልንም? እስቲ እንቀማመስ አይደል?
እውነት።
ብላን የለ ብላን የለ ይኸው ተቀርጣለች፣ ተቀርጠሻል። ያዥ ይጣፍጣል ብለሽ እህትሽን ስሚ።
ግን በትልቁ አልጎርስም፣ ትንሽ ነው የምቀምሰው።
እኔ ከፈለኩ አንቺ ለእኔ፣ እኔ ለአንቺ ላጉርስሽ።
አይ፣ ራሴ።
Cheers ታነብ ምን አስቸኮለሽ? እሺ እንደ አዲስ ዝገኝ ዝገኝ። አሪፍ አይደለም? ይሄ አሪፍ ነው። ማርያም።
አይ ቆንጆ ነው።
ዝገኝ። አዎ ድገሚ።
ይሄ ነገር አዋዜ ነው።
አዋዜ እኮ ነው። አዎ፣ ምን መስሎሽ ነው? እማዬ ትገቢበት አብረን እንብላ ገንፎ። ያዥ ቤት cheers cheers። እሰይ። በገባነው ቃል መሰረት ይኸው በልተናል። የነበረን ቆይታ ይህንን ቢመስልም እኔ ግን እንዳልኳችሁ ከዩኒቲ ባንድ ሱሬ እየጠበቀን በቀጥታ ወደ ሱሬ ጋር እወስዳችኋለሁ። አንዴ ለዩኒቲ ባንድ። ተመልሼ ስመጣ ከዩኒቲ ባንድ ጋር እንገናኛለን ማለት ነው። እናንተ ስለመጣችሁ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። መጣሁ ወደ ሱሬ።